አርዕስተ ዜና። ኢትዮጵያ በአባይ ወንዝ ላይ ያገኘችውን ከፍተኛ የዲፕሎማሲ ድል በቀይ ባህር ላይ መድገም እንደሚገባት ተጠቆመ።
የትግራይ ክልል ነዋሪዎች ዳግም ጦርነት አንሻም ሲሉ ገለጹ።
ከውጭ የእስራኤል ጦር በጋዛና በሊባኖስ የሚያካሂደውን ጦርነት እንዲያበቃ ሳውዲ አረቢያ ጠየቀች። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የሕዝብ ሚዲያ የሰዓቱ ዜና ተጀመረ።
ከሰዓቱ ዜናዎች ጋር ይድነቃቸው ተሾመና ትዕግስት ተስፋዬ፣ በምልክት ቋንቋው ዳዊት ጎሳይ አብረናችሁ ቆይታ የምናደርግ ይሆናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ እናልፋለን። ኢትዮጵያ በአባይ ወንዝ ላይ ያገኘችውን ከፍተኛ የዲፕሎማሲ ድል በቀይ ባህር ላይ መድገም እንደሚገባት ተጠቆመ። ሀገሪቱ በተለያዩ ምክንያት ወደብ የሚያስፈልጋት በመሆኑ ቀይ ባህርን በድርድር ሰጥቶ በመቀበል መርህ መጠቀም እንዳለባት የሕዝብ ተወካዮች ምክር ቤት አባላት አመልክተዋል። ይድነቃቸው ተሾመ ዝርዝር አለው፣ እንደሚከተለው ያቀርበዋል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጥቅምት 21 ቀን 2017 ዓ.ም በፓርላማ ተገኝተው ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ መስጠታቸው የሚታወስ ነው። ጠቅላይ ሚኒስትሩ በምክር ቤት ውሏቸው ካነሷቸው ጉዳዮች መካከል ኢትዮጵያ በሰላማዊ መንገድ ቀይ ባህርን መጠቀም እንደሚያስፈልጋት መናገራቸው ነው። ጠቅላይ ሚኒስትሩ ኢትዮጵያ በሰላማዊ መንገድ ቀይ ባህርን መጠቀም እንደሚያስፈልጋት መናገራቸውን ተከትሎ ኢሳት የሕዝብ ተወካዮች ምክር ቤት አባላት ጉዳዩን እንዴት ይመለከቱታል ሲል ጠይቋል። ይህ የባህር በር ጥያቄ ያልነበረን እየጠየቅን እንዳልሆነ መታወቅ አለበት ሲሉ ሀሳባቸውን አጽንኦት በመስጠት የሚጀምሩት የምክር ቤቱ አባል ኡስታዝ ካሚል ሸምሱ ናቸው። ኡስታዝ ካሚል ለዚህ ደግሞ በአስረጅነት ኢትዮጵያ ከጥንት ጀምሮ ቀይ ባህርን ስትጠቀም የኖረች በመሆኗ ነው ይላሉ። በተጨማሪም የምክር ቤቱ አባላት አምባሳደር ዲና ሙፍቲና ቤተል መልካሙ እንደተናገሩት ኢትዮጵያ በተለያዩ ምክንያቶች ወደብ የሚያስፈልጋት በመሆኑ ቀይ ባህርን በድርድር ሰጥቶ በመቀበል መርህ መጠቀም እንዳለባት አመልክተዋል።
ይሄ የባህር በር ጥያቄ በእርግጥ ያልነበረንን እየጠየቅን እንዳልሆነ መታወቅ መቻል አለበት። የባህር በር ጥያቄ ለእኛ ዛሬ አዲስ አይደለም። ከጥንት ዘመን ጀምረን ቀይ ባህርን ስንጠቀም የነበርን ህዝቦች ነን። አሰብን ስንጠቀም፣ ምጽዋን ስንጠቀም የነበርን ህዝቦች ነን። የባህር በር የመጠቀም ተፈጥሯዊ መብት ያለን ህዝቦች ነን።
ለዚህ እንግዲህ መነሻው ምክንያቱ ግልጽ ነው። ኢትዮጵያ እያደገች፣ የኢትዮጵያ ኢኮኖሚ እያደገ ነው የሚሄደው። የኢትዮጵያ ሕዝብ ቁጥር ይጨምራል። የባህር በር ፍላጎቷም import export በጨመረ ቁጥር እያደገ ይሄዳል ማለት ነው። ስለዚህ አሁን ጅቡቲ ወደብን ነው በዋናነት የምንጠቀመው። ሌሎች ተጨማሪ ወደቦች ማስፈለጋቸው የማይቀር ነው። እንግዲህ በዙሪያችን ካሉት ወደቦች መካከል አንዱ ቀይ ባህር ነው። ይህንንም የባህር በር ሰላማዊ በሆነ መንገድ በሰጥቶ መቀበል መርህ በድርድር መንፈስ የምንጠቀምበት እድል ሩቅ ሊሆን አይችልም። ይህን እድል ማመቻቸት አስፈላጊ ሊሆን ይችላል የሚል ነገር ነው ያነሱት። ተገቢ ነው።
የምናገኘው ደግሞ በጦርነት ሳይሆን ማንም ሰው ሳንነካ ሰጥተን መቀበል ስርዓት ተከትለን መሆኑንና ይህን ደግሞ አሁንም ይሁን ባይሆን ደግሞ በቀጣይ ትውልድ የሚገኝ መሆኑን ነው የተናገሩ። ስለሆነ ይሄ ለእኔ ጥሩ ሀሳብ ነው፣ ጥሩ ጥያቄ ነው።
ኢትዮጵያ ከሶማሊላንድ ጋር ካደረገችው የባህር በር መግባቢያ ስምምነት በኋላ በአፍሪካ ቀንድና በቀጠናው ከፍተኛ ውጥረት መፈጠሩ ይታወቃል። ኢትዮጵያ አሁንም ቀይ ባህርን መጠቀም በሚለው ሀሳቧ ላይ ሌላ ተጨማሪ ቀውስ እንዳይፈጥር ምን መደረግ ይኖርበታል ሲል ኢሳት የሕዝብ ተወካዮች ምክር ቤት አባላቱን ጠይቋል።
ይህን ሌሎች ግን ከራሳቸው ፍላጎት በመነሳት አንዳንዶቹ አጣሞ ስላቀረቡት የኢትዮጵያን ጥቅም ለመቀናቀን የሚንቀሳቀሱ የነበሩ ኃይሎች ያደረጉት ነገር ነው እንጂ በኢትዮጵያ በኩል መጥፎ intention እዚህ ውስጥ እንደሌለ በደንብ ይታወቃል።
ከዚህ በላይ ደግሞ ዲፕሎማስ ማስራት ደግሞ ወደ ግጭት ሳይገባ ያለው ችግር በንግግር በሰላም ተፈቶ ኢትዮጵያ ደግሞ ማግኘት ያለበት ደግሞ እንዲታገኝ ላይ መስራት ደግሞ ከዚህ በላይ መስራት ያስፈልጋል።
ኢትዮጵያ በአባይ ወንዝ ላይ ያገኘችውን ከፍተኛ የሆነ ዲፕሎማሲና ድል በቀይ ባህር ላይም መድገም እንደሚገባት ኡስታዝ ካሚል ሸምሱ ጠቁመዋል።
እኛ ግድቡ በሚገደብበት ሰዓት ላይ ግብፅንም የሆነ ሱዳን የታችኛው ተፋሰስ ሀገራትን አንዳች ነገር አይጎዳም የሚል ነገር ነው ስናወራ የነበር ነውና ለዓለምም ይህንን ነበር ስናስተጋባ የነበር ነው። ስለዚህ አሁንም ዲፕሎማሲያችን እናጠናክራለን። በሰከነ በተረጋጋ በጀመረችው አቅጣጫ ዲፕሎማሲ ጨዋታውን እየተጫወተች ወደ ተሻለ እኛን የሚጠቅመን ሀገርን የሚጠቅመን የባህር በር ጥያቄያችን ፍላጎታችንን በሚያረጋግጥ መልኩ የምንሄድበት ነገር ነው የሚሆነው።
ኢትዮጵያ የውስጥ ሰላም በማስጠበቅና በማረጋጋት የውስጥ ችግሯን እንድትፈታ መንግስት፣ የጸጥታ ተቋማት፣ ታጣቂዎችና ፖለቲከኞች በሰከነ መንገድ ኃላፊነታቸውን እንዲወጡ መጠየቁን ተመልክተዋል። የተሻሻለው የመገናኛ ብዙኃን ረቂቅ አዋጅ በውስጡ የያዛቸው አንቀጾች ሀሳብን በነጻነት የመግለጽ መብት ላይ ጥያቄ የሚፈጥር ነው ተባለ። አዋጁ ሲዘጋጅ ጉዳዩ በዋናነት የሚመለከታቸውን የመገናኛ ብዙኃን ባለሙያዎችን ጨምሮ ሌሎች ባለድርሻ አካላትን ሀሳብ የሚሻ ቢሆንም ይህ ባልተደረገበት ሁኔታ አዋጁ መጽደቅ የለበትም ተብሏል። መሰረት ባዩ ጉዳዩን ተከታትለዋለች፣ እንደሚከተለው ይቀርባል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት ጥቅምት 19 ቀን 2017 ዓ.ም በስድስተኛው ዙር አራተኛ ዓመት የስራ ዘመን ባካሄደው ሁለተኛ መደበኛ ስብሰባ የተለያዩ ረቂቅ አዋጆችን መርምሮ ለሚመለከተው ቋሚ ኮሚቴ መምራቱ ይታወሳል። በዝርዝር እንዲታዩ ወደ ቋሚ ኮሚቴዎች እንዲተላለፉ ከተደረጉት ረቂቅ አዋጆች መካከል የተሻሻለው የመገናኛ ብዙኃን ረቂቅ አዋጅ ይገኝበታል። በወቅቱም ከዚህ በፊት በነበረው አዋጅ የነበሩ ድንጋጌዎችን ሽሮ በመገናኛ ብዙኃን ላይ የገለልተኝነት ጥያቄ ማስከተሉ በምክር ቤት አባላት ላይ ጥያቄ ማስነሳቱ የሚዘነጋ አይሆንም። ከዚህ ጋር ተያይዞ ረቂቅ አዋጁን በተመለከተ ከሚመለከታቸው የመገናኛ ብዙኃን ባለሙያዎች አስተያየት ባልተካተተበት ሁኔታ ወደ ቋሚ ኮሚቴ መመራቱ አግባብ አይደለም ሲሉ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር፣ የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ 14 የሲቪል ማህበረሰብ ድርጅቶች በጋራ በመሆን መግለጫ አውጥተዋል። ኢሳትም በጉዳዩ ላይ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርን አነጋግሯል። ጋዜጠኛና የማህበሩ ዋና ጸሐፊ ዳዊት ታደሰ እንዳለውም ከዚህ ቀደም የነበረው አዋጅ ሲወጣ ሰፊ የሆነ ውይይት ተደርጎበት እንደነበር አስታውሷል። አሁን ላይ የወጣው ረቂቅ ማሻሻያ ላይ ያሉት አንቀጾች የይዘት ግድፈቶች በስፋት የሚስተዋሉበት እንደሆነና በረቂቅ ማሻሻያው ላይ ምንም አይነት የህዝብ ውይይቶች ባለመከናወናቸው የሲቪል ማህበረሰቡን፣ የመገናኛ ብዙኃን ሙያተኞችን እንዲሁም የሌሎች መብት ተሟጋቾችንና የማህበረሰብ አስተያየት ባለማካተቱ አሳታፊነት የጎደለው ነው ሲል ገልጿል። ቀድሞ የነበረው አዋጅ የፖለቲካ ፓርቲ አባላት የመገናኛ ብዙኃን የቦርድ አባል እንዳይሆኑ የሚከለክል ቢሆንም ሳይተገበር እንደቆየና አሁን ላይ የተሻሻለው አዋጅ ለፖለቲካ ፓርቲዎች የቦርድ አባል እንዲሆኑ የሚፈቅድ መሆኑ ጥያቄ ይፈጥራል ብሏል።
2013 ዓ.ም ላይ በወጣው አዋጅ ላይ የፖለቲካ ፓርቲ አባላት የመገናኛ ብዙኃን ባለስልጣን የቦርድ አባል አይሆኑም ተብሎ በህግ ደረጃ ቢቀመጥም ከ2 ዓመት ባልሞላ ጊዜ ውስጥ መጋቢት 2014 ዓ.ም ላይ የዚሁ የመገናኛ ብዙኃን ባለስልጣን የቦርድ አባላት እንዲሆኑ ከብልጽግና ፓርቲ ትልልቅ ባለስልጣናት መካከል ሶስት አራቱ ተሾመው ነበረ። ከዚህ ከዘጠኝ ቦርዶች ውስጥ መካከል ነው። ከዛ አሁን የሆነው ግን ምንድን ነው? የዚሁ የተጣሰው ህግ ጭራሽ እንዲሻር ነው የተደረገው በአዲሱ የመገናኛ ብዙኃን ረቂቅ አዋጅ ማለት ነው። ስለዚህ አሁን የፖለቲካ ፓርቲዎች አባላት መሆን እንዲችሉ በር ተከፍቷል ማለት ነው።
በ2013 ዓ.ም የወጣው አዋጅ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር የሚሾመው በቦርዱ አቅራቢነት የነበረ ቢሆንም አዲሱ ረቂቅ አዋጅ ግን የሚያስቀምጠው በጠቅላይ ሚኒስትር አቅራቢነት በሕዝብ ተወካዮች ምክር ቤት እንዲመረጥ የሚያደርግ እንደሆነ ገልጿል። ይህ አዋጅም ጸድቆ ተግባራዊ የሚሆን ከሆነ የጋዜጠኝነት ሙያ ላይ ሀሳብን በነጻነት የመግለጽ መብትን የሚገድብ በመሆኑ ቋሚ ኮሚቴው አዋጁን ማጽደቅ የለበትም ሲል እንዲህ ያስረዳል።
ከዚህ ቀደም በነበረው አሁን ቅድም በጠቀስኩልሽ የ2013ቱ አዋጅ ላይ ቃል በቃል ምን ነበር የሚለው መሰለሽ? ዋና ዳይሬክተር የሚሾመው በቦርዱ አቅራቢነት፣ እነዚህ አሁን ቅድም የጠቀስኩልሽ ዘጠኝ ቦርዶች ማለት ነው። እነሱም ቦርድ ቢሆኑ በወቅቱ እንግዲህ ገለልተኛ ናቸው ተብሎ ስለሚታሰብ ማለት ነው። በቦርዱ አቅራቢነትና ከዛ በህዝብ ተወካዮች ምክር ቤት አጽዳቂነት ነበር የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር የሚሾመው። አሁን ግን ይሄ አንቀጽ ተሻረና ምን ይላል? በአዲሱ ረቂቅ የባለስልጣኑ ዋና ዳይሬክተር በጠቅላይ ሚኒስትሩ አቅራቢነት በህዝብ ተወካዮች ምክር ቤት ይሾማል ይላል። እና አዲሱ የመገናኛ ብዙኃን ረቂቅ አዋጅ ከጸደቀ ምንድን ነው ይዞብን የሚመጣው? በሙያውም ላይ፣ በጋዜጠኝነትም ላይ፣ እንደገና ደግሞ አጠቃላይ ሀሳብን በነፃነት የመግለጽ መብት ላይ ምንድን ነው ሊፈጥር የሚችለው? እና ሁሉንም ስልጣን ለአንድ ግለሰብና እንግዲህ ለአንድ ቡድን ጠቅልሎ መስጠቱ አይቀርም ማለት ነው። እና የሚመለከታቸው የህዝብ ተወካዮች ምክር ቤት አባላት ይሄ ነገር ከማጸደቅ እንዲታቀቡ ነው ዋና ጥያቄያችን። የሚሰማን ካለ እየጮህን ያለነው እንግዲህ ይህ እንዳይሆን ነው።
ማሻሻያ ረቂቅ አዋጁ በምክር ቤቱ ከመጽደቁ በፊት ሁሉም ባለድርሻ አካላትን ያሳተፈ ውይይት እንዲደረግበትም በአጽንኦት ተጠይቋል።
በኢትዮጵያና በቻይና መካከል ያለውን ስትራቴጂካዊ ግንኙነት የበለጠ ለማጠንከር እንሰራለን ሲሉ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ገለጹ። ዶክተር ጌዲዮን ጢሞቴዎስ በኢትዮጵያ የቻይና አምባሳደር ቼ ሃይን ጋር ባደረጉት ውይይት የኢትዮጵያና የቻይና ግንኙነት በሁኔታዎች ወደማይለወጥ ስትራቴጂካዊ አጋርነት መድረሱን አስታውሰዋል። ይህን ጠንካራ ግንኙነት ወደ ላቀ ደረጃ ለማሻገር እንደሚሰራም ገልጸዋል። የኢትዮጵያ ቻይና ግንኙነት የበለጠ ለማጠንከር በአፍሪካ ቻይና የትብብር መድረክ ፎካክ ማዕቀፍ ላይ የተቀመጡት አቅጣጫዎችን ለመተግበር እንደሚሰራም ገልጸዋል። በአፍሪካ ቀንድ ወቅታዊ ሁኔታዎች ላይም ገለጻ ያደረጉት ሚኒስትሩ ኢትዮጵያ ከቻይና ጋር በሁለትዮሽ ብቻ ሳይሆን በባለብዙ ወገን ግንኙነት በተለይም በአፍሪካ ቀንድ ሰላምና ጸጥታ ላይ በጋራ እንደምትሰራ አረጋግጧል። አምባሳደር ቼ ሃይን በበኩላቸው በፎካክ ጉባኤ ላይ የሁለቱ ሀገራት መሪዎች መግባባት ላይ የደረሱባቸውን የኢኮኖሚ፣ የንግድና የኢንቨስትመንት ዘርፎች ተግባራዊ እንዲሆኑ ልዩ ትኩረት ተሰጥቶ እንደሚሰራ መግለጻቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል።
የአዲስ አበባ ነዋሪ ለኑሮ ውድነት ከዳረገው የገበያ ንረት ለማላቀቅ የገበያና የትራንስፖርት አገልግሎት ዘርፎችን የሚያሻሽሉ አዳዲስ አሰራሮች መዘርጋቱን የከተማው ንግድ ቢሮ አስታወቀ። በቢሮው ተግባራዊ የተደረጉት አሰራሮች በጥናት የተደገፉ በመሆናቸው ውጤታማ ሆነዋል ተብሏል። ደረጃ ይልማ።
በአዲስ አበባ ከተማ አስተዳደር ንግድ ቢሮ የገበያ መረጃ ጥናትና ፕሮሞሽን ዳይሬክተር የሆኑት አቶ ሙሰማ ጀማል ለኢሳት ዕለታዊ ፕሮግራም እንደነገሩት ዳይሬክቶሬቱ በህብረተሰቡና በንግዱ ስርዓት መካከል አሉ በሚባሉ ክፍተቶች ላይ ጥናት በማድረግ አዳዲስ አሰራሮችን የመተግበር ኃላፊነት አለበት ብለዋል።
እዚህ ዳይሬክቶሬት በጣም በርካታ ተግባራት ይከናወናሉ። በዋናነት የመጀመሪያው በሳምንት 3 ቀን የገበያ መረጃ ይሰበሰባል፣ ይተነተናል። ይሄ መረጃም እስከ ንግድና ቀጠና ትስስር ሚኒስቴር ድረስ እየተላከ ወሳኝ የሚባሉ አቅጣጫዎች የሚቀመጡበትን የገበያ ጥናት ይሰራል፣ መረጃዎችን ያሰባስባል። ሁለተኛ ተግባራችን እንግዲህ ችግር ፈቺ የሆኑ የህብረተሰቡን የግብይት ስርዓት ሊያዘምኑ የሚችሉ ከንግድ ቢሮ ተልእኮና ራዕይ አንጻር የተቀመጡ ዋና ዋና ነጥቦችን መነሻ በማድረግ በማህበረሰቡ ዘንድና በንግዱ ስርዓት ላይ አሉ በሚላቸው ክፍተቶች ላይ ጥናቶች ያጠናል። የ research team አለው። አንዳንድ ጊዜም በተለይም ደግሞ ሰፊ ጥናቶች በሚያስፈልጉ ጊዜ ሌሎች ተቋማትን በማሳተፍ ጥናቱን outsource በማድረግ ስራዎች ይሰራል። በየአመቱ ዋና ዋና የሚባሉ አራት አራት ጥናቶች ይጠናሉ። እነዚህ እንግዲህ እስከ 3 ወራት የሚፈጁ አሉ፣ በ2 ወርም የሚያልቁ ጥናቶች አሉ። እነዚህ ጥናቶች ለ management ና ለ process council ቀርበው even የህግ ማሻሻያዎች፣ የመመሪያ ደንቦች ተጨማሪ የሚያስፈልጉና የንግድ ስርዓቱን የበለጠ ፍትሐዊ፣ ተወዳዳሪ የሆነ፣ ለሸማቹ ህብረተሰብ የተመቸ፣ የንግዱ ማህበረሰብም ነፃና ፍትሐዊ በሆነ የውድድር ስርዓት ውስጥ ማለፍ የሚያስችሉ አሰራሮችን ማስቀመጥ ሲያስፈልግና ችግሮች አሉ ብለን ባመንን ሰዓት ፕሮፖዛሎችን በማዘጋጀት በ management ኡ እንዲጸድቁ ተደርጎ ጥናቶች ይጠናሉ።
ዳይሬክተሩ ባለፉት ጊዜያት በጥናት ላይ ተመስርቶ ተግባራዊ የተደረገው የቅዳሜና እሁድ ገበያ ውጤታማነት የሚተነተንበት ቀጣይ ጥናት ሰሞኑን እንደሚጀመር አስታውቀዋል።
የቅዳሜና እሁድ ገበያ በስፋት እየተሰራ ያለ ነው። አሁን ላይ በተለይ ደግሞ ከተማዋ እያደገች ዘመናዊነትን እየተላበሰች በሄደች ቁጥር እነዚህን የቅዳሜና የእሁድ ገበያዎች ደረጃቸውን የጠበቁ፣ ለከተማዋ እድገት የሚመጥኑ፣ በዛው ልክም ደግሞ የህብረተሰቡን የመደራደር አቅም ከፍ የሚያደርጉ ሊሆኑ ይጠበቃል እና አንዱ በዚህ ዓመት እንሰራለን ብለን ያሰብነው የቅዳሜና እሁድ ገበያ መቋቋም ዋና ዓላማውና ፋይዳው የሚል ጥናት እናጠናለን።
በአዲስ አበባ ከተማ በተመረጡ ማዕከላዊ ቦታዎች የተገነቡ የንግድ ማዕከላት ለህብረተሰቡ የሚያቀርቧቸው የሰብል ምርቶች ከህገወጥ ደላሎች የተጠበቁ እንዲሆኑ በማድረግ በተመጣጣኝ ዋጋ እንዲሸጡ ማድረግ ተችሏል ነው ያሉት።
እነዚህ አርሶ አደሮች መሀል ላይ ያለውን የደላላ ሰንሰለት በማሳጠር ህገ ወጥ ደላላ፣ ያው ድለላ ህጋዊ ያለ በመንግስት ፈቃድ አውጥቶ ምን ብሎ fair በሆነ ግብር እየከፈለ ምን እያለ የሚሰራ ደላላ አለ። እነሱ ማለታችን አይደለም። ህገ ወጥ የሆነ መሀል ላይ value add ሳያደርጉ የትራንስፖርት access ኡንና ያለውን የሸማቹንና የአምራቹን ወይም በነጋዴውና በአምራቹ መካከል ያላቸውን ትስስር ተጠቅመው ዋጋውን እጅግ የሚያንሩ ህገወጥ ደላሎች አሉ። የእነዚህን ሰንሰለት በመቁረጥ ለ3 ወራት ለ4 ወራት ምርታቸውን ይዘው መጥተው ሸጠው የሚሄዱባቸው ክፍት ሱቆችን ጭምር ነው ready ያደረግነው ማለት።
በአዲስ አበባ ከተማ የመግቢያ በሮች የተገነቡ ትላልቅ የንግድ ማዕከላት በቅጡ አለመተዋወቃቸው የህብረተሰቡን ተጠቃሚነት ያሳነሱ በመሆናቸው በቀጣይ ጊዜያት በብዙሃን መገናኛ አማካይነት የማስተዋወቅ ስራ እንደሚከናወን ተመልክቷል።
የጨቅላ ህጻናትን ሞት 67% ብቻ መቀነሱ በጉዳዩ ላይ በትኩረት መስራት እንደሚገባ አመላካች ነው ተባለ። የተገለጸው ዓለም አቀፍ የሳምባ ምች ቀን በተከበረበት ወቅት ነው። ትዕግስት ተስፋዬ ተጨማሪ ያላት እንደሚከተለው ታቀርበዋለች።
ለበርካታ ጨቅላ ህጻናት ሞት ምክንያት የሆነውን የሳምባ ምች በመከላከልና በመቆጣጠር በኩል ምን መሰራት አለበት በሚሉ ጉዳዮች ላይ ውይይት ተካሄደ። በሀገር አቀፍ ደረጃ ለ16ኛ ጊዜ የተከበረው ዓለም አቀፍ የሳምባ ምች ቀን የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመን ጨምሮ የክልል ጤና ቢሮ ኃላፊዎችና ባለድርሻ አካላት በተገኙበት ተካሂዷል። የጤና ተቋማት ሙሉ አቅማቸውን ተጠቅመው መስራታቸው ብቻ የሳምባ ምች በሽታን ስርጭት ለመቀነስ የሚያስችል ባለመሆኑ ሁሉም ባለድርሻ አካላት ሚናቸውን እንዲወጡ ጥሪ ቀርቧል። በሳምባ ምች በሽታ በሰዓት አራት ህጻናት የሚሞቱበትን ሂደት ለመቀነስ በውጤት ተኮር ስራ ላይ ማተኮር ካልተቻለ የሞት ምጣኔውን ለመቀነስ አስቻይ ሁኔታ አይኖርም ያሉት የጤና ሚኒስቴር ሚኒስትር ዴኤታ ዶክተር አየለ ተሾመ ነው።
ሳምባ ምች በጣም ትልቅ ጫና የሚፈጥር ግን ደግሞ በጣም መከላከል የምንችለው የጤና ችግር፣ በተለይ ደግሞ ህጻናትንና በእድሜ የገፉ ሰዎች ላይ ከፍተኛ የጤና ጉዳትና ሞትን የሚያደርስ ችግር ሆኖ እየቀጠለ ይገኛል። አሁንም ድረስ ምናልባት ከ15 ከ20% የሚሆነውንም mortality ም ይዞ እየሄደ ነው የሚገኘው። ይህ እንግዲህ በቤተሰብ በማህበረሰብ ላይ የሚያመጣው ስብራት በጣም ከፍተኛ እንደሆነ ታውቃላችሁ። እንደ ሀገር በምርታማነት ላይ በኢኮኖሚ ላይ የሚያመጣው ነገር በጣም ከፍተኛ ነው። ቁጥሩ ቀላል ስላልሆነ ማለት ነው። Closely አራት ህጻናት በሰዓት ይሞታሉ በሚባልበት ደረጃ ላይ ያለ ችግር ነው ማለት ነው። ይህ ሁሉ እየሆነ ያለው እንግዲህ በጣም መከላከልና ማቆም በምንችለው ችግር ነው እና ስለዚህ ሁሉም ባለድርሻ አካላት ርብርብ፣ በተለይ ደግሞ ቅንጅት በጣም የሚፈልግ ችግር እንደሆነ ታሳቢ ቢደረግ በጣም መልካም ነው ብዬ አምናለሁ። እንግዲህ ቅንጅት ስንል ደግሞ ውጤት ተኮር የሆኑ ስራዎች መስራት ያስፈልጋል። ያው ብዙ process ኦች አሉ እንደ ሀገር፣ ብዙ ከጤና ሚኒስቴር እስከ ታችኛው መዋቅር የምንሰራቸው ስራዎች አሉ። ግን ውጤት ተኮር ማድረግ በቀጣይ የሚጠበቅ ስራ ይመስለኛል። ያንን ካላደረግን በተለመደው አሰራር በተለመደው አካሄድ የተለየ ውጤት መጠበቅ ብዙም ፋይዳ ያለው አይመስልም።
አክለውም የሕክምናው ስርዓት ማሻሻል፣ በስነ ምግብ፣ በአየር ብክለት ላይ መስራት ሌላኛው የትኩረት አቅጣጫ ሊሆን ይገባል ነው ያሉት።
አየር ብክለት ለመከላከል ብዙ መስራት ይቻላል። እንደምታውቁት እንደ ማንኛውም የማህበረሰብ ክፍል እንደ ዓለም የምንጋራው የውጭው ተግዳሮት ቢኖርም ግን at least በ community health worker ኦቻችን፣ ጤና ኤክስቴንሽን ሰራተኞቻችን ይዘን የ indoor air pollution ላይ ብዙ ብንሰራ፣ ከጤናማ አኗኗር ዘይቤዎችን ብንሰራ ብዙ ህጻናትን ብዙ ተጎጂዎችን መታደግ የምንችልበት ነው። በ hygiene እና sanitation የምንሰራቸው ስራዎች በተለይ personal hygiene በጣም ምን ያክል impact እንዳለው ይታወቃል። ብዙ መስራት አለብን። ከዛም ባለፈ በስነ ምግብ ስርዓቶቻችን ላይ በተለይ malnutrition እና breast feeding ላይ አትኩረን ብንሰራ ብዙ ውጤት ማምጣት የሚቻልበት ነው።
በግጭትና በሌሎች ችግሮች ሳቢያ የጤናው ስርዓት በተፈለገው ልክ ውጤታማ ሊሆን አለመቻሉ ተመልክቷል። የትግራይ ክልል ነዋሪዎች ዳግም ጦርነት አንሻም ሲሉ ገለጹ። ነዋሪዎቹ ከሰሜኑ ጦርነት በኋላ እንደገና በህወሓት መሪዎች ክፍፍል የተነሳ በክልሉ የተከሰተው ውጥረት አስቸኳይ መፍትሄ እንዲሰጠው ጠይቀዋል። ሸሪፍ ኢማም ተጨማሪ አለው።
በትግራይ ክልል የተለያዩ ወረዳዎች ህዝባዊ ስብሰባዎች በመካሄድ ላይ ናቸው። እኛ የማንም ደጋፊ አይደለንም፣ ግን ደግሞ ሰላም እንፈልጋለን። በችግር ያሳደግናቸውን ልጆቻችን በጦርነት እየተማገዱ ጧሪም ቀባሪም እንድናጣ ተደርጓል። ለምን ሲሉ ጠይቀዋል። በስብሰባው ላይ የተገኙ ወላጆች።
ኣነ ጌታቸው ይብል፣ ደብረፅዮን ይብል፣ ኣውሊዖምና እኮ እዮም ኩሎም፣ ኣውሊዖምና እዮም።
እኔ የጌታቸውም ወይም የደብረ ጽዮን ደጋፊ አይደለሁም። ምክንያቱም አስበሉን። ልጆቻችንን ተሸክመው እንዳላሳደጓቸው ዋስ እንዳልሆኗቸው እኔ በሳት ተቃጥዬ ያሳደግኳቸውን ሁለቱንም ልጆቼን ወሰዷቸው። እኔ ጧሪም አጋዥም የለኝም። በህመምና በስቃይ ይገኛለሁ። በቤት ክራይ ችግር ላይ ይገኛለሁ። በመሆኑም ላይኞቹ መሪዎች ፍትህ ያላመጡ ታች ያላችሁት እንዴት መሪ ስታጡ እንደነሱ መሆናችሁ የግድ ነው። የትግራይን ህዝብ ልትክሱት ይገባል።
ታሕተዋይ ከዓ ደሪፉና ፅቡቅ ገይሩ። ንስኻትኩም ስለ ዝተባላሽኩም መራሕትና ናብ ስልጣን ስለ ዝተቃለስኩም።
ሹመኞች የድሃውን ልጅ በጦርነት በመማገድ እነሱ በሞቀ ቦታ ቁጭ ብለው ውረድ ዝመት ማለቱ ሊበቃ ይገባል።
ሽሞኛታት ግን ክሽየሙ እምበር ክሞቱ ስለ ዘይተፈጠሩ።
ሹመኞች አይሞቱም። ሹመኞች ሊሾሙ እንጂ ሊሞቱ አልተፈጠሩም። እነሱ ከምሽግ ውስጥ ሆነው የድሃውን ልጅ ወደ ጦርነት ይማግዱታል። ይህ ድርጅት ህዝባዊ ድርጅት አይደለም። ህዝባዊነቱን ጨርሷል። እንዳይገመገም በሩን ዘግቷል። ሆን ተብሎ ነው። ግምገማ ቢካሄድ ሀቅ ይወጣ ነበር። በመሆኑም ይህ ጊዜያዊ መንግስት ሊቀጥል ከሆነ እውቅና አግኝቶ ከህወሓት በላይ ሆኖ ከጉቦኞች ሊያወጣን ይገባል።
ካብ ናይ ፊተውራሪ ካድረ ግዝኣት ሓራ ኣውፅኡና፣ ኸዚ ሓራ ኣውፅኡ።
በጦርነት የተካፈለው፣ ህይወቱን የገበረው፣ ደሙን ያፈሰሰው ጭርሹኑ አስታዋሽ የለውም። አመራሮች ግን አሁንም በሊዝ ስም የከተማውን መሬት በመቸብቸብ ተጠምደዋል።
ህይወቱ ከፊሉ ዝመፀ እሱ ዝስእነሉ።
የተጋደለው ወይም ወደ ጦርነት ሄደው የሞተው ሰሚ ያጣ። እነርሱ ግን መሬቱን በሊዝ እያሉ እየቸበቸቡት ነው። የምንደማው እኛ፣ ተነሱ ተብለን ወደ ጦርነት የምንማግደው እኛ ነን። እዚህ አሁን ግን ጭቆና ብዝበዛ ነው። መሪዎቹ ተሸጉጠው ቆይተው አሁን ግን መከራችንን እያስበሉን ነው። ለምንድን ነው እዚህ ያሉትን የታጋይ ቤተሰቦች የማትረዷቸው? የሞቱት ህፃናቶች ናቸው። የእናቶቻቸውን መሶብ ከፍተው ያልበሉ። በእውነቱ ሀገር ታማለች። አስተዳደር የሚባል የለም። ህዝብ ራሱን በራሱ ነው የሚያስተዳድር። ዳኛ የለም።
ባዕሉ ብባዕሉ እኮ እዩ ሕብረተሰብ ዝመሓደር ለምበር እዚ ዝበሃል ዳኛ የብላይ፣ ስርዓት ኣልባ እዮም እዮም።
በሰሜኑ የአገሪቱ ክልል በተካሄደው ጦርነት አንዳንዶች እንደሚሉት በሚሊዮኖች የሚቆጠር ሕይወት እንዲቀጠፍ ሆኗል። ከዚያ አስከፊ ድርጊት ተምሮ ወደ ሰላም ከመምጣት ይልቅ አሁንም የክልሉን ሕዝብ ሰቆቃ ለማራዘም ሌላ የጦርነት አዙሪት ውስጥ ለመግባት የሚደረጉ እንቅስቃሴዎች እንዲቆሙ በመድረኩ አጽንኦት ተሰጥቶበታል።
የድሬዳዋ ነፃ ንግድ ቀጠና በሙሉ አቅሙ ወደ ትግበራ መግባቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ይህንን የገለጹት በነፃ ንግድ ቀጠናው ውስጥ ስራ ለመጀመር ከኢትዮጵያ ኢንቨስትመንት ኮሚሽን ፍቃድ በማውጣት በሂደት ላይ ያሉ ባለሀብቶችን ነፃ ንግድ ቀጠናው እየሰጠ ያለውን የተለያዩ አገልግሎቶች በጎበኙበት ወቅት ነው። ነፃ ንግድ ቀጠናውን ወደ ተሟላ ትግበራ ለማስገባት የሚያስችሉ ተግባራት ባለፉት 3 ወራት በባለድርሻ አካላት በልዩ ትኩረት ሲሰሩ መቆየታቸውን የኮርፖሬሽኑ መረጃ ያመለክታል። የኢትዮጵያ ኢንቨስትመንት ኮሚሽን ባለሀብቶቹ ወደ ነፃ ንግድ ቀጠናው ገብተው ስራ እንዲጀምሩ የሚያስችል ድጋፍ በሙሉ እንደሚደረግ ገልጸው የዛሬ የባለሀብቶች ጉብኝት የሚደረገው የድጋፍ ሂደት ማሳያ መሆኑም ተጠቁሟል። በመንግስት ከፍተኛ አመራሮች የሚመራ ሀገር አቀፍ የነፃ ንግድ ቀጠና ትግበራ ኮሚቴ የድሬዳዋ ነፃ የንግድ ቀጠናን አጠቃላይ የስራ እንቅስቃሴ በመገምገም ቀጠናውን በሙሉ አቅሙ ወደ ስራ እንዲገባ ተገቢውን ርብርብ ሲያደርግ መቆየቱም ተመልክተዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። ሌሎች የቢዝነስ ዘገባዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን ገነት ዘዘው እየጠበቀችን ትገኛለች። በቀጥታ ወደ ቢዝነስ ዘገባዎቹ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የኢትዮጵያ ሰነደ መዋለ ንዋይ ገበያ በዚህ ወር ስራውን በይፋ እንደሚጀምር ተነገረ። ጥቅምት 2016 ዓ.ም በመንግስትና በግል አጋርነት የተቋቋመው ገበያ ካፒታል በማሰባሰብ ሂደት ላይ ታይቶ የነበረው ከፍተኛ ፍላጎትና ርብርብ ኢትዮጵያ እያካሄደች ላለው የፋይናንስ ዘርፍ ልማትና የኢኮኖሚ ለውጥ አዲስ የስኬት ጉዞ መሆኑ ተገልጾ ነበር። ኢትዮጵያ ሰነደ መዋለ ነዋይ ገበያ በመጋቢት ወር ላይ በሰጠው ጋዜጣዊ መግለጫ ከሀገር ውስጥና ከውጭ ባለሀብቶች 1.5 ቢሊዮን ብር ካፒታል ማሰባሰቡን ካፒታል አስታውሷል።
ገበያው አዲስ የኢንቨስትመንት አማራጮችን የሚፈጥር፣ የስራ ፈጣሪነትን የሚያበረታታና በተለያዩ የኢኮኖሚ ዘርፎች ዘላቂ ልማት የማስፋት ዓላማ ይዞ መቋቋሙ ይታወቃል። ኢትዮጵያ ለዲጂታል መጭበርበር ከተጋለጡ ሀገራት መካከል መሆኗን ጥናት አሳየ። ሰምሰብ የተሰኘ መረጃ ጠቋሚ የ103 ሀገራትን ለዲጂታል መጭበርበር ያላቸውን ተጋላጭነት የሚያሳይ የመጀመሪያው ዓለም አቀፍ ሪፖርት ይፋ አድርጓል። ጥናቱ የዲጂታል መጭበርበር ስጋት የሚያሳይ በ103 ሀገሮች ላይ የተደረገ የመጀመሪያው ጥልቅ ጥናት ነው ተብሏል። ኢትዮጵያ ለዲጂታል መጭበርበር ተጋላጭ ተብለው ከተለዩ ሀገራት መካከል የተቀመጠች ሲሆን በሰንጠረዡ ላይም ከ113 ሀገራት በ99 ላይ ተቀምጣለች። ደህንነታቸው ከዲጂታል መጭበርበር የተጠበቀ ነው ተብሎ የተጠቀሱት 14 ሀገራት ሲንጋፖር፣ ሉክሰምበርግ፣ ስዊዘርላንድ፣ ኖርዌይ፣ ዴንማርክ፣ ኔዘርላንድስ፣ ፊንላንድ፣ ስዊድን፣ አየርላንድ እና ሊቱዌኒያ ይጠቀሳሉ። በአንጻሩ ደግሞ ኢትዮጵያ፣ ፓኪስታን፣ ባንግላዴሽ፣ ህንድ፣ ኢንዶኔዥያ፣ አርጀንቲና፣ ዩክሬን፣ ብራዚል፣ አልጄሪያ እና ስሪላንካ ለዲጂታል መጭበርበር ተጋላጭ ከሆኑ ወይም ደህንነታቸው ውስን ከሆኑ ሀገራት መካከል ተጠቃሽ ናቸው። ጥናቱ ከቁጥሮች ይልቅ ለዲጂታል መጭበርበር የሚያጋልጡ መንስኤዎችን በመለየት የህብረተሰቡን ግንዛቤ ለማሳደግ በማለትም የተደረገ መሆኑ ተነግሯል። የሰሊጥ ምርትን በኮንትሮባንድ ወይም በህገወጥ መንገድ ወደ ሱዳን በሚያሸሹ አካላት ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ተባለ። እንደ ሀገር ትልቅ ሀብት የሆነውን የሰሊጥ ምርት ያላግባብ በህገወጥ መንገድ ወደ ውጭ ሀገር ማሸሽ የሀገር ገጽታን ከማጠልሸት ባለፈ በኢኮኖሚ ላይ የሚያሳድረው ተጽዕኖ ከባድ መሆኑ ተገልጿል። የምዕራብ ጎንደር ዞን ንግድ ልማት መምሪያ ኃላፊ ጌትነት በሪሁን ሰሊጥ በኮንትሮባንድ ወደ ሱዳን የሚልኩ አካላት መኖራቸውን ገልጸው ይህን ችግር ለመቅረፍ ቢሮው ለአርሶ አደሮችና ለነጋዴዎች ግንዛቤ የመፍጠር ስራ እያከናወነ መሆኑን ተናግረዋል። በተጨማሪ ምርቱ በሚያልፍበት አካባቢ የጸጥታ አካላትን በመመደብ ችግሩን ለመግታት ጥረት እየተደረገ ነው ያሉ ሲሆን እስካሁን ባለው ሁኔታ ከባለፈው ዓመት ጋር ሲነጻጸር በህገወጥ መንገድ የመውጣት ሂደት መሻሻል አሳይቷል ብለዋል።
ሰሊጥ የዚህ የነጋዴው ብቻ ሳይሆን የገበሬው ብቻ ሳይሆን የሀገር ሀብት ነው። ትልቅ ሀብት ነው። ይህን ትልቅ ሀብት ደግሞ ያለ አግባብ የኢትዮጵያን ምርት ስንት መስዋዕት ተከፍሎ የሚመረት ምርት፣ የኢትዮጵያን ጸጋ ለሀገር ከፍተኛ አስተዋጽኦ ያለውን ምርት ለሱዳን ሰጥቶ በሱዳን brand መውጣት እጅግ በጣም ሀገርን ይጎዳል ብቻ ሳይሆን በግለሰብ ደረጃም ጉዳቱ አሁን ላይ ይታየው ይችላል እንጂ ለወደፊት ከፍተኛ የሆነ ጉዳት የሚያደርስ ነው። ስለዚህ በሁለት ስራዎች ነው እየተሰራን ያለ ነው። ወደዚህ ይህን ተረድተን እኛ ነጋዴዎቻችንም ገበሬዎቻችንም ወደ ሱዳን ሰደው አሁን ከሚያገኙት ጥቅም ወደፊት የሚጎዳቸው እንደሚበልጥ በማስገንዘብ የግንዛቤ ስራ እየሰራን ነው። እንደ ሀገር እንደሚጎዳ፣ እንደ ግለሰብ እንደሚጎዳ፣ ወደፊት በምርታችን ላይም ተጽዕኖ እንደሚያመጣ፣ ምክንያቱም ይህ brand በሱዳን ከሄደ ነገ በሱዳን ነው የሚፈለገው እንጂ ኢትዮጵያ ሱዳን እንደምታመርት አድርጎ እንዲሳል ማድረግ የባንዳነት ስራም ጭምር ስለሆነ ይህንን በማስገንዘብ በኩል በተቻለ መጠን ጥረት እየተደረገ ነው።
የግል ጥቅምን በማስቀደም የሀገር ሀብትን ባልተፈቀደ ሁኔታ ወደ ሱዳን ሀገር በሚልኩ ግለሰቦችም ሆነ ነጋዴዎች ላይ የሚወሰደው እርምጃ ተጠናክሮ ይቀጥላል ሲሉም አክለዋል። በህዳር 3 ቀን 2017 ዓ.ም በአዲስ አበባ በሚገኙ የነዳጅ ማደያዎች ከ6.7 ሚሊዮን ሊትር በላይ ነዳጅ ለአገልግሎት መቅረቡን የአዲስ አበባ ንግድ ቢሮ አስታወቀ። በዚህም በመዲናዋ በሚገኙ 126 የነዳጅ ጣቢያዎች 2 ሚሊዮን 834,523 ሊትር ቤንዚን እንዲሁም 3 ሚሊዮን 875,459 ሊትር ናፍጣ መቅረቡን አመልክቷል። ቢሮው ከጥቅምት 12 ቀን 2017 ዓ.ም አንስቶ በከተማዋ የሚገኙትን የነዳጅ ማደያዎች ዕለታዊ የነዳጅ አቅርቦት መረጃ በቢሮው የማህበራዊ ትስስር ገጽ ላይ ለማህበረሰቡ ተደራሽ እያደረገም ይገኛል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ መረጃዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና ላሳልፋችሁ።
የውጭ ዜና። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሱዳኑ ፈጥኖ ደራሽ ኃይል RSF ሁለት ከፍተኛ የጦር መኮንኖች ላይ ማዕቀብ ጣለ። ምክር ቤቱ ማዕቀብ ከጣለባቸው መካከል ሜጀር ጀነራል ኡስማን መሐመድ ሐሚድ ሞሐመድ አንዱ ናቸው። ሐሚድ ሞሐመድ የRSF የዘመቻ መምሪያ የበላይ ናቸው ተብሏል። ሌላኛው የማዕቀቡ ሰለባ ሜጀር ጀነራል አብዱራህማን ጁማ መሆናቸውም ታውቋል። እርሳቸውም የምዕራብ ዳርፉር የጦር አዛዥ ናቸው። ሁለቱ ከፍተኛ መኮንኖች ለማዕቀቡ የተዳረጉት በሰላማዊ ሰዎች ላይ እልቂት አድርሰዋል ተብለው ነው። የሱዳን መንግስት ጦርና RSF የተሰኘው ፈጥኖ ደራሽ ኃይል ጦርነት ከጀመሩ ከአንድ ዓመት ከመንፈቅ በላይ ሆኗቸዋል። ጦርነቱ ከጊዜ ወደ ጊዜ ሰብአዊ ቀውሱን እያከፋው መምጣቱ ይነገራል።
የእስራኤል ጦር በጋዛና በሊባኖስ የሚያካሄደውን ጦርነት እንዲያበቃ ሳውዲ አረቢያ ጠየቀች። እስራኤል በመንግስታቱ ድርጅት ሰራተኞችና ተቋማት ላይ የምትፈጽመውን ጥቃት የሙስሊምና የአረብ ሀገራት መሪዎች ጉባኤ አውግዘውታል። ሃይማኖት ደስታ ተጨማሪ አለው።
ሰኞ ጥቅምት 2 ቀን 2017 ዓ.ም የሙስሊም ሀገራት መሪዎች በሳውዲ አረቢያ ሪያድ ስብሰባ አካሂደዋል። የሀገራቱ መሪዎች በሪያድ ጉባኤ እስራኤል በመንግስታቱ ድርጅት ሰራተኞችና ተቋማት ላይ የምትፈጽመውንም ጥቃት አውግዘዋል። የእስራኤል ፓርላማ ባለፈው ወር በመንግስታቱ ድርጅት የፍልስጤማውያን የስደተኞች ኤጀንሲ በእስራኤል በዌስት ባንክና በምስራቅ ኢየሩሳሌም እንዳይንቀሳቀስ የሚያግድ ሕግ ማጽደቁም ይታወሳል። አሜሪካና ብሪታንያን ጨምሮ ሀገራት የኤጀንሲው መታገድ የጋዛን ሰብአዊ ቀውስ ያባብሳል በሚል ስጋታቸውን ቢገልጹም በኔታንያሁ አስተዳደር ላይ ግን ጫና ማሳደር አልቻሉም። የ2024ቱ የአሜሪካ ፕሬዝዳንታዊ ምርጫ ሪፐብሊካኑን ዶናልድ ትራምፕ ለዳግም ድል ማብቃቱን ተከትሎ ሶስት ጊዜ ለትራምፕ ደውያለሁ ያሉት ኔታንያሁ በሰሜናዊ ጋዛም ሆነ በሊባኖስ ጥቃታቸውን አጠናክረው ቀጥለዋል። የሪያዱ ጉባኤም በዋይት ሀውስ ቆይታቸው የሙስሊሙን ዓለም ያስቆጡ ውሳኔዎችን ያሳለፉት ዶናልድ ትራምፕ ድጋሚ በተመረጡበት ሰሞን የተካሄደ በመሆኑ በበርካቶች ዘንድ አግራሞትን ፈጥሯል። በእርግጥ ትራምፕ ኢየሩሳሌም የእስራኤል መዲና መሆኗን አውጀው የአሜሪካን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም ማዛወራቸውና በኃይል የተያዙትን የጎላን ኮረብታዎች የእስራኤል ግዛት አካል ማድረጋቸው በአረብና በሙስሊም ሀገራት ትችት ቢያስነሳባቸውም ከበርካታ ሀገራት ጋር ወዳጅነትን መመስረታቸው ይታወቃል። ታዲያ የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሳልማን የአረብና የሙስሊም መሪዎች ጉባኤ መክፈቻ ላይ ባደረጉት ንግግር እስራኤል በጋዛና በሊባኖስ የምታደርገውን ወታደራዊ ጥቃት በአስቸኳይ እንድታቆም ጠይቀዋል። ሰኞ ዕለት በተካሄደው በዚሁ የእስልምና ትብብር ድርጅት OIC የጋራ ስብሰባ ላይ ባደረጉት ንግግር በፍልስጤምና በሊባኖስ ሕዝብ ላይ የተፈጸመውን ጭፍጨፋ አልጋ ወራሹ አውግዘዋል። የሪያድና የቴህራን ግንኙነት እየተሻሻለ መምጣቱን በሚያሳይ መልኩም እስራኤል በኢራን መሬት ላይ ጥቃት እንዳትፈጽምም አሳስበዋል። የአረብ ሊግ ዋና ጸሐፊ አህመድ አቡልጌይት ቃላት የፍልስጤምን ሕዝብ ችግር ሊገልጽ አይችልም በማለት የእስራኤልን ወታደራዊ ዘመቻ ኮንነዋል። እስራኤል በፍልስጤም ሕዝብ ላይ የወሰደችው እርምጃ ዘላቂ ሰላም ለማምጣት የሚደረገውን ጥረት እያናጋ ነው ሲሉም ዋና ጸሐፊው ከሰዋል። ሌሎች የጉባኤው ተሳታፊ ሀገራት መሪዎችም እስራኤል ከዌስት ባንክና ጋዛ ሙሉ በሙሉ እንድትወጣ ጥሪ ማቅረባቸውን ቢቢሲ ዘግቧል። በተያያዘም የሳውዲ አረቢያው የውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፋርሃን አልሳውድ የእስራኤልን የጋዛ ወረራ ማስቆም ያልተቻለው በዓለም አቀፉ ማህበረሰብ ድክመት ነው ሲሉ ወቅሰዋል። እስራኤል ሕዝብ እያስራበች ትገኛለች ሲሉም መናገራቸውን ዘገባዎች አመልክተዋል። በጉባኤው ላይ ከተሳተፉ መሪዎች መካከልም የፍልስጤም ፕሬዝዳንት ሞሐሙድ አባስ፣ የሊባኖሱ ጊዜያዊ ጠቅላይ ሚኒስትር ናጂብ ሚካቲ፣ የዮርዳኖሱ ንጉሥ አብዱላህ ሁለተኛና የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ይገኙበታል።
በመጨረሻም በኮፕ 29 ጉባኤ የበካይ ጋዝ ልቀትን ለመቀነስ ፋይናንስ ወሳኝ ሚና ይኖረዋል ተባለ። በጉባኤው ለታዳጊ ሀገራት የሚሰጠውን እርዳታ መጨመር የሚያስችል ስምምነትም ተደርጓል። ኢያሱ ማቴዎስ።
Welcome to COP29.
የተባበሩት መንግስታት ድርጅት ተመድ የአየር ንብረት ለውጥ ጉባኤ ወይም ኮፕ 29 የአየር ንብረት ለውጥን ተከትሎ የሚመጣውን ቀውስ ለማስወገድ በአዘርባይጃን ባኩ ከትላንትና ጀምሮ ጉባኤው እየተደረገ ይገኛል። ጉባኤው ቁልፍ በሆኑ አጀንዳዎች ላይ ተወያይቶ ውሳኔ ያሳልፋል ተብሎም ይጠበቃል። የፋይናንስ ኮፕ የሚል ስያሜ የተሰጠው ጉባኤው የበካይ ጋዝ ልቀትን ለመቀነስ ለታዳጊ ሀገራት የሚሰጠውን እርዳታ መጨመር በሚቻልበት ሁኔታ ላይ ይመክራል። በኮፕ 29 አጀንዳ ላይ ክርክር ከተደረገ በኋላ ለታዳጊ ሀገራት የሚሰጠው ድጋፍ ፋይናንስ እንዲሆን ስምምነት ላይ ተደርሷል። ታዳጊ ሀገራት በአየር ንብረት ለውጥ ከፍተኛ ተጎጂ በመሆናቸው ድጎማ ሊደረግላቸው ይገባል የሚል ሀሳብ በተለያዩ ጉባኤዎች ላይ ሲነሳም እንደነበረ ተሰምሮበታል። የኮፕ 28 ጉባኤ ፕሬዝዳንት ዶክተር ሱልጣን አልጃቢር በጉባኤው ላይ የፓሪስ አየር ንብረት ለውጥ ግቦችን ለማሳካት ፋይናንስ ወሳኝ ነው ብለዋል። በአየር ንብረት ለውጥ ላይ መሻሻልን ለማምጣት ፋይናንስ ወሳኝ መሆኑን የተናገሩት ዶክተር ጃቢር የመንግስትና የግል ተቋማት የፋይናንስ ምንጮችን እንዲለግሱ ማበረታታት ይገባል ብለዋል። ዶክተር ጃቢር ዓለም የአየር ንብረት ለውጥን ለመዋጋት አንድ የጋራ ግብ እንዲያስቀምጥና የዓለም ሙቀት መጠን ዝቅ እንዲል እንደሚፈልጉም ገልጸዋል። በዱባይ በተካሄደው ኮፕ 28 ጉባኤ ሀገራት ታዳሽ ኃይልን በስፋት ጥቅም ላይ እንዲያውሉ ለማድረግ የሚያስችል ታሪካዊ ስምምነት ማድረጋቸው ይታወሳል። ተመድ እንዳስጠናው ከሆነ በ2030 የሙቀት መጨመርን ለማስቀረት የሚቻለው በፍጥነት እያደጉ ያሉ ሀገራት ቻይናን ሳይጨምር ከ2 ትሪሊዮን ዶላር በላይ በየዓመቱ ኢንቨስት ማድረግ ሲችሉ ነው። በ2009 በተደረገው ስምምነት መሰረት ሀብታም ሀገራት በማደግ ላይ ላሉ ሀገራት የአየር ንብረት ለውጥን ለመቋቋም የሚያስችል 100 ቢሊዮን ዶላር የፋይናንስ ድጋፍ ለመስጠት ቃል ገብተው የነበረ ቢሆንም ይህንን ማሳካት የቻሉት 2 ዓመት ዘግይቶ ነበረም። ስምምነቱ ተግባራዊ ባለመሆኑ በርካታ ታዳጊ ሀገራት በአየር ንብረት ለውጥ ምክንያት የተለያዩ ችግሮች ሲያጋልጡ ተስተውሏል። ከ198 ሀገራት የተውጣጡ መሪዎች ጨምሮ ከ32,000 በላይ ተሳታፊዎች የሚገኙበት የዘንድሮ ጉባኤ በትናንትና ዕለት የተጀመረ ሲሆን በቀጣይ ሳምንት ይጠናቀቃል ተብሎም ይጠበቃል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች ይህንን ይመስሉ ነበር።
ከሰዓቱ ዜናዎች ጋር ትዕግስት ተስፋዬና ይድነቃቸው ተሾመ፣ በምልክት ቋንቋው ዳዊት ጎሴ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።